የወልቂጤ ከተማ ለተለያዩ የፖለቲካ ፓርቲዎች የምርጫ ቅስቀሳ እንዲያደርጉ ምቹ ሁኔታን በመፍጠር ላይ እንደምትገኝ የከተማዋ ከንቲባ ተናገሩ። ያነጋገርናቸው የወልቂጤ ከተማ ነዋሪዎች በበኩላቸው ምርጫው ለከተማዋ ነዋሪዎች ትልቅ ተስፋን ያነገበ እንደሆነም ገልጸዋል። ሰላማዊት ደበበ በከተማዋ ተገኝታ ተከታዩን ጥንቅር አዘጋጅታለች።
በተያዘው ዓመት ነሐሴ 10 ቀን ኢትዮጵያ መደበኛ ሀገር አቀፍ የሕዝብ እንደራሴዎች ምርጫን ታካሂዳለች ተብሎ እየተጠበቀ ይገኛል። ለዚህም የተለያዩ የፖለቲካ ፓርቲዎች በተለያዩ የሀገሪቱ ክፍሎች የምርጫ ቅስቀሳዎችን ያደርጋሉ። ምርጫው ነጻ፣ ትክክለኛና ፍትሐዊ እንዲሆን ደግሞ የሁሉም ዜጎች ፍላጎት ነው። የተለያዩ ከተሞችም ለምርጫው ዝግጅት እያደረጉ ይገኛሉ። ዝግጅት እያደረጉ ከሚገኙ ከተሞች መካከልም የጉራጌ ዞን መዲና ወልቂጤ ከተማ አንዷ ናት። ከተማዋ ለተለያዩ የፖለቲካ ፓርቲዎች ቅስቀሳ ለማድረግ እንዲችሉ ምቹ ሁኔታን እየፈጠሩ እንደሚገኝና ለመፍጠር ጥረት እየተደረገ እንደሆነ በጉራጌ ዞን የወልቂጤ ከተማ ከንቲባ ነግረውናል።
ከዚህ ጋር ተያይዞ የተለያዩ ፓርቲዎች በከተማችን እንቅስቃሴ ያደርጋሉ። ምዝገባዎች ሲያካሂዱ፣ አካሂደው የመጡት ደግሞ ቢሮ ሲከፍቱ፣ እንቅስቃሴ ሲያደርጉ እናያለን። ከዚህ ጋር ተያይዞ የትኛውም ፓርቲ ከተማችን ላይ መጥቶ እንቅስቃሴ በሚያደርግበት ሂደት ውስጥ የተቻለ እንደ መንግስት ምቹ ሁኔታ የመፍጠር ግዴታ አለብን። ይህንን መሰረት አድርጎ የተለያዩ መድረኮች፣ የተለያዩ ፕሮግራሞች ሲኖሯቸው መረጃ ለሚመለከተው አካል እየሰጡ የሚሄዱበት ሁኔታ ነው ያለው። ምናልባት አሁን ከተማዋ በኮማንድ ፖስት ስር ስላለች ፍቃድ የሚጠይቁት ለኮማንድ ፖስቱ ይሆናል ማለት ነው። ስለዚህ በዛ መሰረት መድረኮች ይፈጠራሉ። በዛ መድረክ መሰረት ነው የሚካሄደው።
በከተማዋ ያነጋገርናቸው ነዋሪዎች በበኩላቸው ምርጫው በጉራጌ ዞን የሚነሱ ችግሮች በትኩረት እየታዩ ከመሆናቸው ጋር ተያይዞ ሀገሪቱ የምታካሂደው ምርጫ ለውጥ የሚያመጣ ነው ብለው እንደሚያስቡ ተናግረዋል።
ምርጫ እየቀረበ ነው። ይህ ምርጫ ደግሞ ለእኛ ተስፋም ይዞ የሚመጣ ነው የሚመስለን። ምክንያቱም ከዚህ በፊት የበደለን፣ ከዚህ በፊት አስቀይሞናል ብለን የምንለው ስርዓት almost ጠፍቶ አሁን ለሀገር አይደለም ለኛ አካባቢ እንደ ሀገርም የሆነ የሀገር ብልጽግና አረጋግጣለሁ እያለ ያለ ፓርቲ አለ። ያው አገሪቱን እየመራ ያለው፣ ሌሎች ፓርቲዎችም ይመጣሉ እርግጠኛ ነኝ። ስለዚህ ከዚህ በፊት ከነበረው ምርጫ ይለያል ብለን ነው የምናስበው።
ይህንን ሰላም ለማስጠበቅ ከህብረተሰቡ፣ ከፖሊሶች ጋር፣ በተለይ ከፖሊሶች ጋር አብሮ በመስራት የተለያዩ በዓላትም ቢሆን የሙስሊም የክርስቲያን በዓላት ላይ ከፖሊስ ጋር አብሮ በመሆን ሰላም እንዲጠበቅ እየሰራ ስለሆነ የሚመጣው ምርጫ አሳሳቢ አይደለም ብዬ አስባለሁ።
የሆነ በቃ ምርጫ ምናምን በሚካሄድበት ጊዜ ብዙ ጊዜ የሚታየው ረብሻ ምናምን ነው እና ያንን ነገር ደግሞ ወጣቶች ከሌላው ከአባቶች ከምናምን በተሻለ ሁኔታ ሰላምን ማስጠበቅ አለባቸው። ማለት በአብዛኛው ጊዜ ወጣቶች ናቸው ብጥብጥ የሚያነሱት እና ከዛ ነገር ተቆጥበው ተረጋግተው ምናምን ሰላምን ማረጋጋት አለባቸው የሚል ይመስለኛል።
እስካሁን አራት የሚያህሉ የፖለቲካ ፓርቲዎች በከተማዋ እንቅስቃሴ ለማድረግ ቢሮዎችና ጽሕፈት ቤቶችን ከፍተው እየተንቀሳቀሱ እንደሆነም ከንቲባው ይናገራሉ።
አይደለም አሁን የምርጫ ጣቢያዎች፣ የምርጫ ክልሎች መረጃ የመሰብሰብ ሁኔታዎች አሉ። እነዚህን እኛ በራሳችን ደረጃ መረጃ ለሚመለከተው አካል የማስተላለፍ፣ የምርጫ ጣቢያ ጽሕፈት ቤት የመክፈት እነዚህ እንቅስቃሴዎች የጀመርንባቸው ሁኔታዎች ናቸው ያሉት። ያው ሞቅ አድርጎ ከመጀመር ጋር ተያይዞ ያው ስራዎቹ በተገቢው ከምርጫ ቦርድ ጋር ሲወርዱ አብሮ መሄድ ነው የሚሆነው።
በተለያዩ የሀገሪቱ አካባቢዎች አሁንም የሚታዩ አለመረጋጋት ምርጫን ለማድረግም ሆነ ለፖለቲካ ፓርቲዎች እንቅስቃሴ ለማድረግ አመቺ እንዳልሆነም የተለያዩ የፖለቲካ ፓርቲ አመራሮች ሲናገሩ ይሰማል። ነገር ግን የወልቂጤ ከተማ ሕዝብ በምርጫው ሀገሪቱ ተስፋ የምትሰንቅበት በመሆኑ ሕብረተሰቡ ከዚህ በፊት የነበረውን ልምድ እንዲያጠናክር ከንቲባው ጠይቀዋል።
የወልቂጤ ከተማ ከምርጫ ጋር ልምዱ አለው። ህዝቡ፣ ወጣቱ ምርጫ ምን እንደሆነ ያውቃል። ምርጫ ለምን እንደሚጠቅመው ያውቃል። ንቃተ ህሊናው almost ስልጠና ባሰጪውም የሚረዳ ነው። ነገር ግን ተገቢ የሆነ አሰራሮችን፣ የምርጫ ደንብ መመሪያዎች ምናምን ይኖራሉ በዝርዝር የሚወርዱ። በዛ ሂደት ውስጥ ሂደቱን ጠብቆ ግንዛቤ የሚያስጨብጥበት ሁኔታ መኖር አለበት። እሱ መሰራት ያለበት ጉዳይ ነው። አሁን ባለበት ሁኔታ ስለ ምርጫ ብዙም ስራዎች በተገቢው ከላይም ጀምሮ ወርደው ወደ ማህበረሰቡ ጊዜውን ጠብቆ የሚሄድ ስለሆነ፣ በ schedule የሚመራ ስለሆነ schedule ኡ ጠብቆ ቀድሞ የሚሰራ የምርጫ ስራ አይኖርም። ወጣቱ ላይም ቢሆን ዋናው የሚሰራው ሰላም መሰረታዊ መሆኑ፣ የትኛውንም አማራጭ የትኛውንም ውጤት ለመቀበል ዝግጁ የሆነ ማህበረሰብ ያለበት ነው። ከዚህ ጋር ተያይዞ ብዙም ችግር ያለበት አይደለም። አንደኛ ሲመርጥም በምክንያት ነው፣ ሲወስንም በምክንያት ነው። ስለዚህ የሚመጣውን ውጤት የመቀበል ግዴታ አለበት። አሁን ያለንበት ሁኔታ ደግሞ ዘመናዊ፣ ቀደም ሲል እንደነበረው እንደማይሆን በእርግጠኝነት መናገር ይቻላል። ምርጫው ፍትሃዊ ይሆናል። ምርጫው ፍትሃዊ ይሆናል። ማንም የተሻለ ፓርቲ አሸንፎ ይሄን ሀገር ይመራል። ይሄ በአጠቃላይ ያለው ነባራዊ ሁኔታ የሚያሳየው ነው። ስለዚህ ማህበረሰባችንም ያን የሚመጣውን ውጤት በተገቢው ተቀብሎ የሚያስተናግድ ነው የሚሆነው።
ከንቲባው አክለውም በከተማዋ በሰላማዊ መንገድ እንቅስቃሴ ለማድረግ የሚፈልግ ለፖለቲካ ፓርቲዎች ሁሉ ከተማዋ ክፍት መሆኗን ነው የተናገሩት። በሀገር አቀፍ ደረጃ ነሐሴ 10 ቀን ይደረጋል ተብሎ ለሚጠበቀው ምርጫ ከተማዋ ዝግጁ መሆኗንም ከንቲባዋ ገልጸዋል።